የቆሰልክበትና ያቆሰሉ ሰዎች አካባቢ አትቆይ፣ አትቆይ። የቆሰልክበት አካባቢ አትቆይ። የተሰበርክበት አካባቢ አትቆይ። ያቆሰሉ ሰዎች አካባቢ አትቆይ፣ አትቆይ።
የሄቨን ደፋሪና ገዳይ የእውነት ፍርድ ይሰጠዋል ብላችሁ ታምናላችሁ? ኢትዮጵያ ውስጥ በነገራችን ላይ ከሄቨን በፊት እኮ በጣም ብዙ ልጆች even ልክ እንደ ሄቨን አሁን ልክ እንደሚሰራጨው ሁሉ የተሰራጩ ልጆች የሞቱ፣ የጠፉ፣ በየስርቻው ወድቀው የተገኙ በጣም እኮ ብዙዎች ከዚህ በፊት ወጥተዋል። ብዙ ልክ እንደዚህ ሆኗል ማለት ነው። እና ግን ልክ እንደዚህ ተብሎ ነበረ፣ መፍትሄ አልተሰጣቸውም። ያው ልክ እንደዚህ ለሳምንት ተወራ፣ ከዛ በኋላ ተተወ ማለት ነው። በነዛ ምክንያት ብዙ ልጆች እየጠፉ እንደሆነ፣ ብዙ ልጆች እየወደቁ በየቦታው እየተጣሉ እንደሆነ፣ ያ ማለት እየተደፈሩም እኮ ሊሆን ይችላል ማለት ነው። እና ብቻ እኔ እንጃ፣ ግን አንድ ነገር ምላችሁ ነገር የሄቨን ጉዳይ እንደዚህ በደንብ ወደ ሰዎች ደርሶ ቢያንስ እናትየውን የሚያጽናናት ከልቡ ያዘነ ሰው አይጠፋምና ቢያንስ እናትየው ወደ ሰዎች መድረሷ በጣም ደስ ብሎኛል። ቢያንስ እሷ ትጽናናለች፣ ቢያንስ ሰው ይደርስላታል የሚለው ነገር በማሰብ ማለት ነው። እና ብቻ የእሷን አንገብግቦኛል። የቻለችውን መቻል ጥንካሬዋን በጣም ሳላደንቅ አላልፍም። ብቻ እግዚአብሔር ላያስችል አይሰጥም ማለት ነው። እና ለእሷን መጽናናትን እመኝላታለሁ። ወደ ሰው በመድረሱም ደግሞ ያው ሰዎች ከልባቸው አዝነውም በጣም እያጽናኗት ይገኛሉ። ያ ነገር በጣም ደስ ብሎኛል። ግን ከዛ ባለፈ የሄቨን ጉዳይ እንግዲህ ከዚህ በፊት ብዙ እንደዚህ የሆኑ ልጆች ልክ ብዙ ጊዜ እንደዚህ ተወርቷል እና መጨረሻው ግን በቃ እያልፈ ይተዋል ማለት ነው። እና even ነገ ዛሬ ማለት በራሱ እድል እየተሰጠው ነው የደፋሪው ማለት ነው። የሚያመልጥበት እድል፣ የሚጠፋበት እድል፣ በቃ የኔ ከእስር ቤቱ ራሱ ሌላ እንትን እየተባለ እንግዲህ እነሱ እጃቸው ረጅም ነው ተብሏል እና ወደ ሌላ በቃ ወደ ሌላ ሀገር ጠፍቷል ሊባል ይችላል። ብዙ እድል እየተሰጠ ነው ያለው ማለት ነው። እና ማለት ነገ ዛሬ ማለት ለምን ለምን እንዳስፈለገ አላውቅም ማለት ነው። ብዙ ጊዜ እንደዚህ ይባላል፣ ግን መፍትሄ የለውም ማለት ነው። ለምን እኔ እንጃ ትረሱታላችሁ ይመስለኛል። ብዙ ጊዜ በህፃናቶች ላይ እንደዚህ ተብሏል ማለት ነው። ግን ያው እየተስፋፋ እየተስፋፋ መጣ እንጂ እኔ የራሴ ልጅ ሆኜ ልጆች ይጠፋሉ፣ ልጆቻችሁ ተጠንቀቁ፣ ልጆች እየጠፉ ነው፣ ልጆች ማለት የሆነ ልጅ የሚገብሩ ወይም ደግሞ በእንደዚህ አይነት ሁኔታ በመድፈርም ብቻ እኔ ምን አይነት እንደሆነ እኔ ይሄ ነገር በጣም ግራ ይገባኛል ማለት ነው። እና በጣም ብዙ የማውቃቸው ነገሮች አሉ በዚህ ጉዳይ ላይ እና በጣም ብዙ በጣም ብዙ በቃ እኔ ያንን ነገር ባይደርስብኝም ግን የማያቸው ነገሮች ነበሩና በጣም ይሰማኛል። Even የሄቨንም ሆነ ወይም የሌሎቹን የህፃናቶችን እንደዚህ ማየት አልችልም። ብዙ ነገር ጭንቅላቴ ውስጥ ስላለ የተቀረጸ ነገር ማለት ነው። እና ይሄ ከድሮም ከበፊትም የነበረ ነው፣ ግን እየተስፋፋ መጣ። መቆም አልቻለም። ይሄ ነገር መቆም የነበረበትና ለእንደዚህ እንደዚህ አይነት ተግባር ለሚያደርጉ የሞት እርምጃ መወሰድ የነበረበት ዛሬ አልነበረም፣ በፊት ነበር ማለት ነው። እና ዛሬም ቢሆን ደስ ይላል፣ ደስ ይላል። መሆንም ያለበት እንደዛ ነው። ግን የአቅማቸውን እንኳን የደረሰ ራሱ በግዴታ በእንደዚህ አይነት ነገር አለ። በቃ የሞት ፍርድ የሚያስፈርደው ልክ እንደዚህ አይነት ወንጀሎች አሉ። በቃ ኢትዮጵያ ውስጥ መሆን ያለበት ነገር ነው እና በጣም ያማል ማለት በጣም ያማል አጠቃላይ ማለት ነው። እና አንድ የፌቨን እናት የተናገረችው ነገር ያንቋሽሹኛል፣ እንደዚህ ይሉኛል ፖሊሶቹ ያለችው ነገር በነገራችን ላይ እኔ ኢትዮጵያ ውስጥ እኔ በራሴ ወደ ስንት ብቻ ፖሊሶች፣ ይሄ ፖሊሶች የሚባሉ እንትን የሚሉ ሰዎች በሕግ ዙሪያ ላይ በተለይ በፖሊሶች ዙሪያ ላይ የሆነ ትልቅ ቦታ ያላቸው አሉ አይደለ? ለማማከርም ይሄ ራሱ ቢሮ ያላቸው ምናምን ማለት ነው። እና እኔ በጣም ብዙ የደረሰብኝ ነገር አለ በአጠቃላይ ማለት ነው። እና በእነሱ ዙሪያ ላይ ያው እውነተኛ ሊኖሩ ይችላሉ፣ ግን በይበልጥ እንደዚህ አይነት ሁኔታ ላይ ያሉ ሰዎች አሁን እሷ እንዳለችው አይራሩም even ማለት ነው። እና ብዙ ነገሮች አሉ። በጣም ብዙ አስቀያሚ ድርጊት ነው ያላቸው እና እኔ በተአምር ከነሱ እጅ የተረፍኩበትን አጋጣሚ አልረሳውም እና አለ ስሜቱም እኔ ጋር በጣም ብዙ ነገሮች አሉ። በጣም ብዙ የተወሳሰቡ ነገሮች ማለት ነው። እና ይሄ የልጆች መደፈር፣ የልጆች መጥፋት፣ የልጆች መሞት፣ even ተገድለዋል ተብሎ እንኳን የሚገኙበት አጋጣሚ ግን ተደፍረውም ሊሆን ይችላል። ማንም ሰው ያንን check አያደርገውም። ብዙ ነገሮች አሉ ማለት ነው። እና እኔ ብቻ በህፃናቶች ላይ ማለት ነው እና በጣም በጣም ግራ ይገባኛል ብቻ ማለት ነው። እና ይሄ ከበፊትም ያለ ነገር ነው፣ እየተስፋፋ ነው የመጣው። ግን መቼ እንደሚቆምና አላቅም። እንኳን ሌላ ቀርቶ እንደዚህ አይነት ድርጊት የሚያደርጉ ሰዎች ለአንድ ቀን እንኳን ተንፍሶ መኖር የለባቸውም። ጊዜ መሰጠት የለበትም። እንዲሁም እድል እየተመቻቸለት ነው እንዲያመልጥ ማለት ነው። ከየት ኢትዮጵያ ውስጥ እንደዚህ አይነት እንዴ ስንት ተብሏል ማለት ነው። እና የስንቱን እናት አሯል። የእሷ አሁን የሄቨን ወጣ እንጂ ወደ ሚዲያ ስንቱ ስንቱ የስንቱ በቃ ልጄ ሞተች፣ ልጄ ተገላ አፍነው እዛው የሚቀሩ ማለት ነው። ማን ያወጣዋል? የትኛው እናት? በጣም ጠንካራ ናት በነገራችን ላይ የሄቨን እናት ማለት ነው። እና ምን አይነት ጥንካሬ ቢኖራት ነው እንግዲህ አስቡት ማለት ነው። እና እንጂ በጣም ብዙ የታፈኑ እናቶች ይኖራሉ። እና ብቻ እኔ እንጃ ብቻ ይከብዳል። በአጠቃላይ ምንድን ኢትዮጵያ ውስጥ በቃ ሴት ሆኖ እኔ እንጃ መፈጠር በጣም አስቀያሚ ነው። በጣም አስቀያሚ፣ በጣም አስቀያሚ። ሴት መሆናችሁም ተፈጥራችሁም ራሱ እኔ ኢትዮጵያ ውስጥ ባይኖሩ ደስ ይለኛል። ምክንያቱም አስፈላጊ አይደለም፣ ለሴት ልጅ አስፈላጊ አይደለም ኢትዮጵያ። እና እጅግ በጣም የሚያሳዝን ነገር ነው። ግን ያው እሷ መጽናናቷ ወደ ሰዎች መድረሷ በጣም ደስ ብሎኛል። ግን ይሄ ወንጀለኛው ይሰቀላል፣ ወንጀለኛው ይያዛል፣ ወንጀለኛው እንደዚህ እድል እየተሰጠው ነው። ነገ ዛሬ በተባለ ቁጥር የለም ጠፍቷል፣ ደብቀው ብዙ ነገር እንዴ ስንት የተካሄደለት ነገር እንደዚህ እንትን ማድረግ ይቻላል። ሄዶ እሷ ራሱ ማፍረስ አይቻልም እንዴ? እስር ቤቱ ከታወቀ እንዴ ከዚህ በላይ ምን ይመጣል? እና ብቻ በጣም ያሳዝናል። በጣም ያሳዝናል። በጣም ልብ ይነካል። ያው የብዙዎቻችን ልብ የነካ ነገር ነው። ግን ለእኔ ምን መሰላችሁ፣ እኔ አይረሳኝም። የእያንዳንዱ ልጆች ጩኸት የተጮኸበት ጊዜ ልክ እንደ ሄቨን ልክ እንደዚህ የተሰራጨበት ጊዜ አልረሳም። ከረሳችሁ ማለት ነው። በጣም ብዙ አሉ። ሁለት ህጻናት በዛ ምክንያት ብዙ የጠፉ እንዳሉ፣ በእነሱ ምክንያት የሌላውን ደም ሊወጣ ነው፣ በቃ የነሱ የብዙዎቹ ምክንያት ሊሆኑ ነው ተብሎ ልክ እንደዚህ በፎቶ ተሰራጭተው በየቦታው ፍትህ ተብሎ መፍትሄ የለውም ምንም ነገር ማለት ነው። እና በተለይ ሁሉ በእጃቸው ሁሉ ነገር በቃ ፍርዱም ሁሉም ነገር በእጃቸው የሆኑ ሰዎች ናቸው ይህንን ድርጊት የሚያደርጉት ማለት ነው። ማንን ነው ታዲያ የሚጠየቀው? ማንን እንዲፈርድ ማን ምን የቱ ነው ማንን ነው የሚጠየቀው? ሁሉ ነገር እኮ በእጃቸው የሆኑ ሰዎች ናቸው። ሁሉ ነገር ይህንን ነገር የሚያደርጉት ማለት ነው። እና ብቻ እግዚአብሔር የእጃቸውን ይስጣቸው። ቢያንስ ግን ያው የሄቨን እናት ያው ትጽናናለች። ቢያንስ ብቻዋን አትሆንም። ሰዎች ያጽናኗታል። እንግዲህ የሰሙ ቢያንስ እንደ በፊቱ ብቻዋን እንደቆመችው ያክል ሊከብዳት አይችልም። ያ ነገር በጣም ደስ ብሎኛል በነገራችን ላይ ማለት ነው። ዋናው ነገር አሁን እሱ ልጇን አታለች ላትመለስ እንግዲህ እኔ ለማየትም ለመስማትም ለማሰብም ለአንድ አፍታም ይጨንቀኛል ራሱ ማለት ነው። አልችልም። ግን ያው ቢያንስ እሷ ትጽናናለች። ትክክለኛውን ፍርድ እንኳን ሌላ ቀርቶ እንደዚህ አይነት ድርጊት የፈጸመ ሰው ለሰዓት መተንፈስ የለበትም። ለሰዓት እኔ ለራሴ ቢፈቀድልኝ ራሱ ለሰዓት እንዲተነፍስ አላደርገውም። በቃ ለሰዓት እንዲተነፍስ አላደርገውም ማለት ነው። እና በጣም በቃ እኔ ዝንብ ወይም ደግሞ የሆነ ትል እንኳን ለመግደል ገድዬ የማላቅ ልጅ ነኝ። ግን እንደዚህ አይነት ድርጊት የሚፈጽሙ ሰዎችን ባገኝ ግን ያለምንም ርህራሄ የማርዳቸው ነው የሚመስለኝ፣ ወይም ተኩሼ የምገላቸው። ለደቂቃ ለደቂቃ እንኳን እስትንፋሳቸው እንዲቆይ አላደርገውም። እና ብቻ በጣም ያሳዝናል። ግን በጣም የታዘብኩት ብዙ ነገሮች፣ ብዙ ትልልቅ social media ዎች ማለት ከዚህ በላይ ምን ይመጣል? ግን ሁሉም ሰው ሊነሳ ይገባል ብዬ አስባለሁ። በተለይ ተሰሚነት ያላቸው፣ በጣም ብዙ ተከታይ ያላቸው፣ ተጽዕኖ መፍጠር የሚችሉ ሚዲያዎች ግን ምንም ምንም አይነት የሚዘግቡት ነገር የለም። ምንም አይነት የሚናገሩት ነገር የለም። በቃ እና በቃ ሁሉም የዚህ ደጋፊ ነው ወይም ነገም እነሱ ልጆቻቸው እንደዚህ ቢሆኑ ምንም ችግር የለም ወስነው የተቀመጡ ናቸው።